አሁን ያለው የገበያ ሁኔታን በተመለከተ እጅግ በጣም ከአምና ከካቻምናው በእጥፍና በሁለት እጥፍ የጨመረበት ሁኔታ ነው ያለው። ይኸው ምንድነው? የመንግስት ሰራተኛው የደሞዝ ማሻሻያ 2009 ጥር ላይ ተደርጎ ከዛ ወዲህ ምንም አይነት ነገር የለም። ያው ደሞዙ የመንግስት ሰራተኛው ደሞዝ fixed ነው። ነገር ግን የኑሮ ውድነቱ አምና ከነበረው እጅግ በጣም በእጥፍ ነው የጨመረው። ለምሳሌ የቤት ኪራይን በምናይበት ወቅት አምና እና ከዛም በፊት ከ100 እስከ 150 ብር የነበረው የደሞዝ ማሻሻያ ከተደረገ ወዲህ ከ400 እስከ 500 ብር የገባበት ሁኔታ ነው ያለው። ይኸውም የጭቃ ቤት ነው። የግንብ ቤት ከ1000 ብር በላይ የሆነበት ሁኔታ ነው ያለው። ሌላውን ስናይ ያው ጤፍም ሆነ ማንኛውም የግብርናውን የኢንዱስትሪ ምርት በእጥፍ የጨመረበት ሁኔታ ነው ያለው። ይኸውም ከመንግስት ሰራተኛው ገቢ ጋር ተመጣጣኝ አይደለም። ምክንያቱም ደሞዛችን fixed ነው። አምና ጥር ላይ የማገኘውም ዘንድሮ የማገኘው ያው ነው። ኑሮ ግን በእጥፍ ጨምሯል። እንግዲህ መንግስት እንዴት እንዳየው አላቅም። ትኩረት መደረግ ያለበት ጉዳይ ነው ብዬ አስባለሁ። ሌላው ለመንግስት ሰራተኛው በአሁኑ ወቅት ፈተና የሆነበት አብዛኛው እንደምታዩት ወይም እንደሚታወቀው የመንግስት ሰራተኛው ወጣት ነው። ቤት የሌለው ወጣት ነው። ቤት ሰርቶ መኖር ይፈልጋል። በማህበር እየተደራጀ ያው መዘጋጃ ቤት እያደራጀ እየሰጠ ነው። አሁን ባለበት ሁኔታ በዚህ ወቅት አምና 140 ብር የነበረው ቆርቆሮ 240 ብር የገባበት ሁኔታ ነው ያለው። ምስማር አምና ህኔ 150 ብር ነበረ። አሁን 450 ብር ከ200% በላይ የጨመረበት ሁኔታ ነው ያለው። ይህም ትልቅ የሆነ ፈተና ሆኗል። ምንድን ነው ችግሩ ብለን ስንጠይቅ ያው ከምንዛሬው ጋር ያያይዙታል፣ ከዶላር እጥረት ጋር ያያይዙታል፣ በዓለም አቀፍ ገበያ ዋጋ ጨመረ ይላሉ ነጋዴዎቹ። በጣም ትልቅ የሆነ ለሀገሪቱ ፈተና የሆነ ጉዳይ ነው። መንግስት ትኩረት ማድረግ አለበት። ምክንያቱም ሀገር ውስጥ የሚመረቱ ምርቶች ቢሆኑም ጥሬ እቃው ከውጭ ስለሚመጣ ከውጭ በፈጁ ጥሬ እቃ መጥቶ ገበያ የሚረጋጋበት ሁኔታ ቢኖር፣ ሌላው ደግሞ revolving fund የሚባል አለ። ለሸማች ህብረት ስራ ማህበራት ድጎማ ተደርጎ እነሱ ከሚመረትበት ቦታ ቢያመጡ፣ ዞሮ ዞሮ መንግስት አለ የሚለውን መፍትሄ ቢያመቻች ጥሩ ነው እንጂ አሁን ባለው ሁኔታ ልብስ መቀየር ያልቻልንበት ሁኔታ ነው ያለው። የመንግስት ሰራተኛው እኒህ መሰረታዊ የሚባሉ ፍላጎቶችን አሟልቶ ለመኖር ፈተና የሆነበት ወቅት ስለሆነ መንግስት ትኩረት ቢያደርግ፣ አሁን ባለው ሁኔታ መንግስት ለወጣቱ ትኩረት ሰጥቶ ብድር እየተመቻቸ ወደ ስራ እየገባ ይሄ መልካም ነው። ይሄ ጥሩ ሆኖ እንዳለ ለመንግስት ሰራተኛው ምን መደረግ አለበት የሚለው ጉዳይ ታሳቢ መሆን አለበት፣ መታሰብ አለበት። ምክንያቱም አርሶ አደሩ የተለያየ ምርት ያመርታል፣ ይሸጣል፣ ይገዛል። ምርቱ ቢወደድም ቢቀንስም በዛው ተመጣጣኝ በሆነ ግብይት ይገበያል ማለት ነው። የመንግስት ሰራተኛው ግን የሚያገኛት የወር ደመወዝ fixed ናት፣ ቋሚ ናት፣ አትጨመርም። የመግዛት አቅሙ ደግሞ እጅግ እየጋሸፈ ሲሄድ እንግዲህ ምን እንደሚሆን አስቡት። አሁን 1000 ብር ምንም የማይሰራበት እንደው ለሳሙና እንኳን የማይሆንበት ወቅት ላይ ስላለን ትኩረት ቢደረግ የሚል ሀሳብ ነው ያለኝ።
ካለው አሁን የኑሮ ሁኔታ ለመንግስት ሰራተኛው ትልቅ ተጽዕኖ እየሆነበት ያለው አንደኛው ከቤት ጋር ተያይዞ በሰፊው አሁን በተለይ ሁለት ሶስት ልጆች ያለው ሰው ቤት ተከራይቶ ለመኖርም ሆነ ለማስተማር ትልቅ ፈተና ያለበት ሁኔታ ነው ያለው። ሌላውም ከፍጆታዎች ጋር ተያይዞ በተለይ የዳቦ ነኮች ሻዮችም ቢሆኑ በእጥፍ የጨመሩበት ሁኔታ ነው ያለው። በተለይ አሁን ዳቦ ከዚህ በፊት በነበሩት 2 ዓመታት ማየት ቢቻልም ካምናው ጋር even ካምናው ጋር ስናነጻጽር 5 ብር የነበረ አሁን 8 ብር እየገባበት ያለበት ሁኔታ ነው። ያ ማለት መንግስት ሰራተኛው የሚከፈለው ደሞዝና የሚያወጣው ወጪዎች የተጣጣመ አለመሆኑን የሚያመላክተው። ይህን ደግሞ መንግስት በሰፊው መስራት ቢችልበት፣ ከዚያ ውጭ እንደ ስራ ፈላጊ ወጣቶች የ revolving fund ተጠቃሚ እንደሆነ ሁሉ ለመንግስት ሰራተኛውን ቢመቻችለት፣ በተለይ ከወለዱ ጋር ተያይዞ ወለድ ለምሳሌ አሁን በ normal የብድር ስርዓቱ ለመንግስት ሰራተኛ 17% ነው የሚሰጠው፣ ለወጣቶቹ 8% እየተሰጠበት ያለበት ሁኔታ አለ። ልክ እንደዚህ አይነት መንግስትም ቢያመቻች አሁን ያለው ሁኔታ ጥሩ ነው። ለ10 ዓመት፣ ለረጅም ዓመት፣ ለ5 ዓመት የሚሰጠው እንዳለ ሆኖ ከወለዱ ጋር ተያይዞና የመመለሻ ጊዜዎቹ 3 ዓመት የሚሉት ወደ 5 ዓመት እንደ revolving fund ኡ እየተመቻቸ ቢሆን ጥሩና የተሻለ ነው የሚሆነው። መንግስት ሰራተኛው ተጠቃሚና ኑሮውንም በዚያው ልክ ያለውን ቤተሰቦችም ማስተዳደር የሚችልበት አቅም ይኖረዋል የሚል እምነት ስላለኝ ነው። እኔ
ስላለው የኑሮ ውድነት መናገር የምፈልገው እጅግ ከመጠን በላይ ከፍተኛ የሆነ የኑሮ ውድነት የተከሰተ ነው። ሁሉ ነገር ከቀን ወደ ቀን እየጨመረና እየተባባሰ ነው የሚሄደው። ያው ህብረተሰቡም በዚሁ በኑሮ ውድነት ሁሉም ሰው ተጎጂ ነው። የመንግስት ሰራተኛውም ህብረተሰቡም ተጎጂ እየሆነ ያለ ነው። መንግስትም እስካሁን ያው በዶላር ምክንያት ነው እያለ አረጋጋለሁ እያለ ብዙ ጥረት ቢያደርግም የተለየ ነገር አልመጣም። እንደውም ከቀን ወደ ቀን ሁሉ ነገር እየጨመረ ነው እየሄደ ያለው። ስለዚህ አሁን እኛ የመንግስት ሰራተኞች ከዚህ በፊት መንግስት የማስተካከያ ደሞዝ አድርጎት የነበረው ያለውን የኢኮኖሚ ውድነት ለማስተካከል ብሎ ነበር። ነገር ግን ያ ጥሩ ሆኖ እያለ አሁን ደግሞ ከዛ የተባባሰና እጅግ በጣም በሚያሳዝን መልኩ የዜጋውን ህይወትና ኑሮ የሚፈታተን ጉዳይ እየተከሰተ ስለሆነ በጣም አሳሳቢ ደረጃ ነው የደረሰው። ህገወጥ ነጋዴዎችም ቢሆን ያለአግባብ ጭማሪ ሲያደርጉ እንዲሁ ወደኋላ ብሎ መንግስት ችግሩን የማይፈታበትና የማያይበት ሁኔታ አለ። ከአከፋፋዮች ሊሆን ይችላል ችግሩ፣ ከቸርቻሪዎች ሊሆን ይችላል፣ አይታወቅም። ነገር ግን በየጊዜው ተወደዋል፣ እጥረት ነው ያለው፣ ምንም የተሻለ ነገር የለም፣ ሁሉ ነገር እየጨመረ ነው በሚል በከፍተኛ ሁኔታ እየተጎዳን ያለው። ስለዚህ መንግስት ለዚህ ጉዳይ ላይ ትኩረት ሰጥቶ ቢሰራበት። አሁን የግንባታ እቃዎች ከመጠን በላይ ጨምረዋል። በፊት 150 ብር ሲሸጡ የነበሩ እቃዎች አሁን 450፣ 300 ብር የነበሩ እቃዎች እስከ 1000 የደረሱበት ሁኔታ አለ። ያ ማለት ህብረተሰቡ በቃ ቤት ገንብቶ ለመኖር የሚያስችልበትን ደረጃ ላይ አቅም የተፈታተነ በጣም አስቸጋሪ ጉዳይ ነው። ሌላም በጤፍም በስንዴም ብንገባ እንደየአካባቢያችን ያው ኑሮ ውድነቱን መሰረት እየደረገ ከ5 ብር እስከ 10 ብር ድረስ ጭማሪ አለ። ስለዚህ የኑሮ ውድነቱ በብዙ ነገሮች ላይ ጭማሪ እንዲያመጣ አድርጓቸዋል። መንግስት ማድረግ ያለበት አንደኛ ከዚህ በፊት የዶላር ጭማሪ ያው ከውጭ የሚገባውን የዶላር መጠን ይጨምራል በሚል ነበር። ነገር ግን እሱ ዞሮ ጥሩ ነገር ስላላመጣ እዛ ላይ ትኩረት ሰጥቶ ቢያየው እና ቢያስተካክለው፣ ከዛ በተጨማሪ ደግሞ ምናልባት መንግስት የተለያየ አቅርቦቶችን ጣልቃ ገብቶ በተለይ እነዚህ የህብረት ስራ ማህበራት እነሱ ላይ ድጎማ እየሰጠ ብድር እያደረገ የሸቀጥም ይሁን በዚሁ በአካባቢ የሚመረቱ ምርቶች ለህብረተሰቡ በተመጣጣኝ ዋጋ የሚቀርቡበት መንገድ ቢመቻች ጥሩ ነው ብዬ አስባለሁ።
ትዕግስት ወንዴ ይባላለሁ። በመቄት ወረዳ የመንግስት ሰራተኛ ነኝ። በወረዳችን ላይ ብሎም በሀገራችን ላይ አሁን ይህ የኑሮ ውድነት ተከስቶ ይገኛል። ለዚህም ያው ምክንያቱ ምን እንደሆነ ያው መንግስትም ሆነ ህብረተሰቡ ግልጽ ባልሆነበት አግባብ ነገር ግን ነዋሪውን የኑሮ ውድነቱ በጣም በከፍተኛ ሁኔታ ተጽዕኖ እያሳደረበት ይገኛል። በተለይ በተለይ የነዚህ የግንባታ እቃዎች ላይ ቆርቆሮ፣ ሚስማር ከ240 ብር፣ ከ150 ብር ተነስቶ ሚስማር አሁን 430 ብር የገባበት ሁኔታ አለ። ይሄን ደግሞ በተለይ በተለይ የአርሶ አደሩን ኑሮ፣ የአርሶ አደሩን የኑሮ ሁኔታ ሊገታ የሚችል ነው። እኛ ከጎጆ ወጥቶ አንድ አርሶ አደር የቆርቆሮ ቤት ኑሮት የተሻለ ኑሮ እንዲደርስ እዚህ ደረጃ ላይ በዚህ ልክ አርሶ አደራችን መሰልጠን አለበት እያልን ባለንበት ጊዜ በዚህ ክፍለ ዘመን አሁንም የድሮውን ስርዓት እንዲከተል፣ የድሮውን የአኗኗር ዘይቤ እንዲከተል ኑሮ እያስገድደው ይገኛል። ይሄም በተለይ በተለይ በቆርቆሮና በሚስማር ላይ የጨመረው የዋጋ ጭማሪ በጣም ከፍተኛ መሆኑን አይተናል። ከዚህ ጋር ተያይዞም ካሉባልታ በዘለለ መንግስትም ይህንን በቂ ምክንያቱን የደረሰበት አይመስለንም እና ከዚህ ጋር ተያይዞ መንግስት ምን ማድረግ አለበት? በተለይ በተለይ በእነዚህ በህንፃ መሳሪያዎች ላይ በቃ አሁን ላይ የጥረት ይሁን የማቴሪያል ውድነት ይሁን ግልጽ አይደለም እና ዞሮ ዞሮ ይሄ በቃ የዚህ የ inflation እና የ deflation ዋነኛ ምክንያቱን ለይቶ የጥሬ ለህብረተሰቡ ራሱ ግልጽ መሆን መቻል አለበት። ከዚህ ጋር ተያይዞ የሚነሱ በጣም ብዙ አሉባልታዎች ስላሉ ማለት ነው እና መንግስት የሚመለከተውን ይሄ ምንም እንኳን ሀገራችን የምትከተለው free market ነው ተብሎ እንትን ቢልም ግን በተወሰኑ እንትኖች ላይ ጣልቃ የሚገባበት አጋጣሚ አለ መንግስት ማለት ነው። ስለዚህ እዚህ ውስጥም እጁን አስገብቶ መስራት ያለበት ጉዳይ ነው ብዬ ነው የምወስደው። ሌላው ከዚህ ከምግብ ፍጆታ ጋር ተያይዞ ራሱ በከፍተኛ ሁኔታ አሁን ጭማሪ ያሳያል። ለምሳሌ 18 ብር የነበረ መኮረኒ አሁን ወደ 28 ብር አካባቢ የደረሰበት ሁኔታ አለ። 14 ብር የነበረ ፓስታ ወደ 22 ብር የደረሰበት ሁኔታ አለና ከዚህ ጋር ተያይዞም ከፍተኛ የሆነ የዋጋ ጭማሪ በመከሰቱ በተለይ በተለይ ዝቅተኛ የኑሮ ደረጃ ያሉ የህብረተሰብ ክፍሎችን ተጎጂ አድርጓቸዋል። ባሳለፍናቸው አመታት፣ ባለፉት 2-3 አመታት መንግስት የመንግስት ሰራተኛውን ኑሮ በተወሰነ ሁኔታ ለማሻሻል የደሞዝ ጭማሪ ማድረጉ ይታወቃል። ግን ያንንም ሲያደርግ ምንድን ነው የከፍተኛውንና የዝቅተኛውን የመካከለኛውን የኑሮ ደረጃ ወደ ተቀራራቢ በሆነ ደረጃ ልክ ልዩነቱን ለማጥበብ የተሰራ የአሰራር ስልት ሆኖ እያለ ነገር ግን አሁን ላይ በቃ ድንገታዊ በሆነ የዋጋ ጭማሪ እንደ ወረዳም እንደ ሀገርም እንደ ክልልም በቃ ይሄ ጭማሪ በመከሰቱ በተለይ ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች እየተጎዱ ስለሆነ ከዚህ ጋር ተያይዞ መንግስት አሁንም በቃ የክትትልና ቁጥጥር ስራ መስራት ያለበት ስራ ነው ብዬ ነው የምወስደው። ሌላ ይህ ውድነት አሁንም ለህገወጥ ነጋዴዎች ከፍተኛ የሆነ በርን ከፍቷል የሚል እንትን አለኝ። እኔ ከአንዳንድ መረጃዎችም ስነሳ የአንዳንድ እንትኖች አሁንም ቢሆን ነጋዴው ማህበረሰብ ዛሬ ሚስማር ወይም ቆርቆሮ ወይም ይሄ ቋሚ ብረት ጠይቀ ነው ዛሬ የነገረንን ዋጋ ነገ ብር አመቻችተን ሄደን፣ እኔ ራሱ ሁለት ሶስት store ላይ እንዲህ አይነት እንትን ገጥሞኛልና ነገ ሄደን ስንጠይቅ የለም የነገውን ዋጋ አውቀን የሚል ነገር አለ። ስለዚህ አሁንም እኔ ከዚህም ጋር ተያይዞ በተለይ ይሄ ነጋዴ ሆን ብሎ ተስማምቶ የፈጠረው ስልት ነው የሚል እንትን አለኝ። ያ ደግሞ ትርፍን ለማጋበስ ሊሆን ይችላል እና ከዚህ ከክራይ ሰብሳቢነት አመለካከት ጋር ተያይዞ የኛ የዚህ ባለሀብቱ ነጋዴው የዚህ አመለካከት ተባባሪና የዚህ ድርጊት ተባባሪ በመሆን የፈጸሙት ወይም ደግሞ ያስቀመጡት የነደፉት ስትራቴጂ ነው የሚል ሀሳብ አለኝ።
በአጠቃላይ አሁን የኑሮ ውድነቱ በሀገራችን በከፍተኛ ሁኔታ ተንሰራፍቶ ዜጎች በሀገራቸው ተደስተው ሳይሆን ተሳቀው እንዲኖሩ እያደረጋቸው ነው። መንግስትም ቢሆን የመፍትሄው አካል እሆናለሁ፣ እፈታለሁ፣ ችግሩን አረጋጋለሁ ይላል። ከወሬ በዘለለ ለህብረተሰቡ ጠብ የሚል እንደ ኢኮኖሚን ያረጋጋ የሚችል ነገር እየሰራ አለመሆኑን እያየን ነው። ምክንያቱም እኛ ተጠቃሚዎችን በየጊዜው መፍትሄ ይመጣሉ ብለን እንጠብቃለን። ነገር ግን ጠብ የሚል መፍትሄ የለም። ከጊዜ ወደ ጊዜ ሁሉ ነገር እየጨመረና እየተባባሰ በመሄዱ በጣም አስከፊ ሁኔታ ነው ያለው። ስለዚህ መንግስት ይህን ችግር የህብረተሰቡ ከፖለቲካው በላይ የኢኮኖሚ ችግር አለ። አሁን ህብረተሰቡ አጀንዳ አድርጎ እያለ እያወራ ያለው በየቀኑ በየሰዓቱ የኑሮውን ጭማሪ ነው። ስለዚህ ይህን መንግስት ከፖለቲካ ጋር እኩል አይቶ መፍትሄ ሊያመጣለት ይገባል።